አዝማሪ የቤተ መንግሥት ባለቅኔ ክፍል 3። እነሆ ዛሬ ከፊውዳሉ ስርዓት እስከ 1966 የአዝማሪ ቦታ ምን እንደሚመስል በአዝማሪ ቋንቋ ያዙ ተቀበሉ ብለናል።
አገሬ ልጅ እሄዳለሁ እንጂ ፍዳለ መሄዴ መወደድ መጠላት እያወቀ ሆዴ እሄዳለሁ ጎጃም አልፋለሁ ምንጃር ከተቀመጠበት እንዴት ሰው ያረጃል? የተቀመጠበት እንዴት ሰው ያረጃል? የአምባሰል ዝንጀሮ፣ የአምባሰል ዝንጀሮ ሲከዳ ጎንብሶ ሲመለስ ይስቃል የልቡን አድርሶ። አኸ ናና የአገሬ ልጅ ይህች ዓለም ጥሩ ናት። ይህች ዓለም።
ተቀበል የአዝማሪ መሰንቆ መቃኛ፣ ከግጥም ወደ ግጥም መሸጋገሪያ ፋታ ማግኛ ጊዜ ነው። ተቀበል ተብሎ የተሰጠውን ግጥም አዝማሪው አሽሞንሙኖ አርቆና አስተካክሎ ወደ ጆሮ ይሸኛል። እኛም አቦ ሙዚቃ ጥናት ከ1920 ዓ.ም. ጀምሮ በተለያዩ ባለሙያዎች ሲጠና ባጅቷል። ቁጥራቸው የበዙ ምሁራን አስሜር ሞንዶን ቪዳሊት፣ ዋልፍ ሊሲዩ፣ ማይክል ቦን፣ አሸናፊ ከበደ፣ ሴንቲያቲስ ካምበርሊን፣ ተክለ ሃይማኖት ገብረስላሴ፣ ዘነበ በቀለ፣ አኒ ቦይል፣ ስቱሻ ካውሲስ፣ ስሜነ በትረ ዮሐንስ ይገኙበታል። ሁሉም ማለት ይቻላል የአዝማሪን ባህልና ሙዚቃ ታሪክ፣ ስነ ልሳንና ገጽታን አጥንተዋል። በጀርመኑ ኢልዲሳይም ዩኒቨርሲቲና በእንግሊዙ ኦክስፎርድ ጥልቅ ፍተሻ ተደርጎበታል። ዓለም አቀፍ እውቅና ባላቸው ጆርናሎች፣ የምርምር መጽሔቶች ላይ ታትሞ ወጥቷል። ከእነዚህ ውስጥ አንዱ ኦክስፎርድ ጆርናልስ የተሰኘው ይገኝበታል። ሆኖም የትኞቹም ጥናቶች ሙሉ አልነበሩም። የራሳቸው ውስንነት ነበራቸው። የውስንነቱ መነሾ በአዝማሪ ጥናት ላይ ዋነኛው ችግር የምዕራባውያኑ የሙዚቃ አጠናን ስልት በአዝማሪዎች ላይ ሊሰራ አለመቻሉ ነው። የአዝማሪዎች የተለየ ባህሪና ምስጢራዊነት ሌላ ሙሉነቱን ያሳጣው ነጥብ ነው። በአዝማሪ ጥናት ላይ ካሉ አከራካሪ ጉዳዮች የአዝማሪ ባህል ምንጭ ዋነኛው ነው። ክርክሩ ወይም ልዩነቱ ብዙ ጫፎች አሉት። አዝማሪ ማን ነው? የአዝማሪን ባህል ከውጭና ከውስጥ የሚያስተሳስረው ነጥብ ምንድን ነው? የትና መቼ ይህ ባህል ተጀመረ? የመሳሰሉት አንኳር መጠይቆች ናቸው። በስፋት አስማሚ የሆነው የአዝማሪነት መነሾ ጥናት አዝማሪነት በዘር የሚመጣ የሙዚቃ ሙያ መሆኑ ነው። ይህ ማለት ከዘር ውጪ ሙያው አይገኝም ለማለት በፍጹም የሚያስችል አይደለም። በዚህ ረገድ በሁሉም አጥኚዎች የተዳሰሰችው ጎንደር ጠጋንና ማክሰኝትን ሰንጥቀው ተጉዘው የአጥልማን ወንዝ ተሻግረው የሚያገኟት ብርቧክስ መንደር ናት። ይቺ መንደር በመሰንቆ ጨዋታ የተካኑ ብዙ መሰንቆ ተጫዋቾችና አዝማሪዎችን አፍርታለች። መሰንቆ የሚከበርበት፣ የሚወደስበትና የሚኮራበት ቀዬ ነው።
የውጭ ሀገር ቱሪስት የሚጎበኝሽ፣ ጋዜጠኛ መጥቶ የሚጎበኝሽ፣ አገራችን ብርዋስ ከቶ እንዴት አለሽ? የአጫዋቾች መንደር፣ የአጫዋቾች ሰፈር፣ ወለላይቱ ጎንደር ከ44ቱ ታቦት የሚገኝብሽ ጨምሬ ላንሳሽ የወጣቶች ሀገር ብርዋክስ እንዴት ነሽ? ብርዋክስ እንዴት ነሽ? ገንዘብ የለም እንጂ ብርማ ቢኖር ወይ አገር ወይ አገር ወይ አገር እንኮ የመስከው አገር ጎንደር አለ።
ጠቀም ያላለው መቼም አይጠቀም፣ ይሞታል በታሳስ ሲታጨድ ሲለቀም፣ ሲታጨድ ሲለቀም።
ብርቧክስ አዝማሪነት በዘር ይተላለፋል፣ ከቤተሰብ ይወረሳል የሚለውን የጥናት ዘውግ የሚያረጋግጥ አካባቢ ነው። እንዲህ አይነት በስፋት የሚስተዋል አካባቢያዊና ቤተሰባዊ የአዝማሪነት ባህል በሌላ አካባቢ አይገኝም። የአዝማሪነት ባህል በተለያዩ የሀገሪቱ አካባቢዎች በተለያዩ ማህበረሰቦች፣ ጎሳዎች ውስጥ ይታያል። በስፋት የሚስተዋልባቸው አካባቢዎች ትግራይ፣ አማራ፣ ኦሮሞ፣ በደቡብ የሀገሪቱ ክፍል በተለይ ከፊቹ አካባቢ ነው። አዝማሪ ችሎታ ያለው ሙዚቀኛ ብቻ አይደለም። ባለቅኔ፣ ታሪክ አዋቂ፣ የእጅ ጥበብ ችሎታ ባለሙያ ነው። በተለያዩ አካባቢዎች ያሉ አዝማሪዎች የራሳቸው የሆነ ከሌላው የሚለዩበት ተሰጥኦ አላቸው። ለምሳሌ የጎንደር አዝማሪዎች የተለየ መሰንቆ አጨዋወት ችሎታ አላቸው። በወሎና ጎጃም የሚገኙ አዝማሪዎች የተዋጣለት ግጥም ፈጣሪዎች ናቸው። የሸዋ አዝማሪዎች ከሙዚቀኛነታቸው በላይ የሙዚቃ መሳሪያ በመስራት የተካኑ የእጅ ሙያ እውቀት ባለቤቶች ናቸው። የኦሮሞ አዝማሪዎች የሚታወቁት ምትን በጠበቀው ቃናና የምት አጽንኦት ባሳመረው ዜማቸው ነው። በሌላ በኩል የከፊቹ አዝማሪዎች የሚለዩት በጣም ጥብቅ በሆነው ከምዕራብ አፍሪካ ግራይትስ ጋር ተመሳሳይ በሆነው አጨዋወታቸው ነው።
ባቲ አምባሰልን ያልክ እንደሆነ ትዝታን ወሎ ይሉታል፣ አጨዋወቱን ራሱ ትዝታም ይሉታል። እና እውነት ነው የሚያግባባ ነገር አለ። ግን አንዳቸው ከአንዳቸው የሚጫወቱበት ነገር በፍጹም የተለያየ ነው። አሁን ማናቸው ታገኘው ኃይሌ ናቸው ዘረ የሌላኛዋ ደግሞ እንደዚሁ የተለየ ነው። ይሄን ነገር በተለይ ሰዎችን የሚስቡበት ነገር ሌላ አሁን ለምሳሌ እንደ ሰው ያረበርባል ንፍሮ አንፈቅፋቂ ምናምን እዛ ጋር ጋሽ ባህሩ የሚሉት ነገር ሌላ ሰው ማንም ሲለው እኔ አልሰማሁም። That's original። ሌሎቹም በተለያየ በሌላኛ መንገድ ሊሉት ይችላሉ። እና ደግሞ ውበቱ ይሄ ነው። የአዝማሪዎችን ዜማ ስታይ የአንዱ ከአንዱ በጣም ይለያል።
አቶ አክሊሉ ዘውዴ በአዲስ አበባ ዩኒቨርሲቲ የያሬድ የሙዚቃ ትምህርት ቤት መምህር።
Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Ani baduudha ka'ee naa hidhadhu teebanii, naa hidhadhu teebanii. Teeba qal'aa dheeranii yaashaan kitaabii tiyya na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu.
አዝማሪነት በማህበረሰብ ሕይወት የዕለት ተዕለት እንቅስቃሴ ላይ ባለው ቁርኝት ይገለጻል። በኢኮኖሚው ረገድ በሰብል ስብሰባ ወቅት በጋራ በሚከወኑ ባህላዊ መስተጋብሮች ላይ ከፍተኛ አስተዋጽኦ ያበረክታሉ። በጎንደር በቃል ሲነገርና ሲወርድ ሲዋረድ ከመጣው ታሪክ እንደምንረዳው 500 የሚሆኑ የጎንደር አዝማሪዎች የፋሲል ቤተ መንግሥት በሚሰራበት ወቅት ያለማቋረጥ እየተፈራረቁ ያዘምሩ እንደነበረ ነው። የአዝማሪ ሚና በፊውዳሉ ስርዓትም በዘመነ መሳፍንት ከነበረው የተለየ አልነበረም። በሕዝቡና በገዢዎች መካከል አገናኝ ሆኖ ቀጥሏል። የጭሰኛውንና የባለመሬቱን እሰጥ አገባ፣ በጭሰኛው ላይ ያለውን የሥራ ጫና፣ የግብር አወሳሰን ተቃውሞ በመግለጽ የተለመደው በደል ጠል ተልዕኳቸውን ቀጥለዋል። ለምሳሌ
አርሜ ኮትኩቼ ያሳደግኳትን መልከኛ ወሰዳት የሎሚ ዘንጌን፣ ወይ አለመታደል አይገባር መሆን
ሲሉ ብሶቱን ተንፍሰውለታል። ይህ ብቻ አይደለም። በጢስ የማር ግብር አምጪ የተባለች የጎጃም ጭሰኛ
ጎጆም እንዳልሰራ የጢስ ይቆጥሩኛል፣ እኔስ ደጃች ቦሩ ዱሬ ይሻለኛል። ጎመኑን ቀርድጄ በጥሬው በላሁት፣ እንዳላበስለውም የጢሱን ፈራሁት። ማሩንም ከፈልነው በትልቁ ፉጋ፣ ዘመቻውንም ሄድነው በጠራራው በጋ። አይተንም አናውቅ ሰምተንም አናውቅ እንዲያል ባላልጋ፣ ጦር የመጣ እንደሆን ማን ነው የሚዋጋ? ኧረ ብሬ ብሬ የምድጃይቱ የቀንበሪት ብሬ፣ የኔ እንኳን አይደለሽ ያውም ተበድሬ።
በፊውዳሉ ስርዓት ሰላምና መረጋጋት በሰፈነ ጊዜ አዝማሪዎች ገዢዎቻቸውንና ሕዝቡን በማዝናናት በማገልገል ላይ ያተኩራሉ። በጦርነት ወቅት በተለይ በጣሊያን የ5 ዓመታት ቆይታ ብዙዎቹ አዝማሪዎች ለነጻነት ትግል እገዛ በማድረግ የማይናቅ ተግባር ፈጽመዋል። ሌሎች አዝማሪዎች ከከተሞች እድገት መስፋፋት ጋር በተያያዘ ከተከበረው ቦታቸው ወጥተው በጠጅ ቤቶች፣ በሰርግ ዳሶች፣ በአንዳንድ ዝግጅቶች ላይ መሳተፍ ጀመሩ። ጥቂቶች ጣሊያኖቹን በመጠጋት ሙያቸውን ለፋሺዝም መገልገያ ሰዉ። ጣሊያኖች በከፈቷቸው የምሽት ቤቶች፣ ሬዲዮ ጣቢያም የአዝማሪዎች ድምፅ መሰማት ጀመረ። ከወረራው ቀደም ብሎ ቀዳማዊ ኃይለ ሥላሴ ባቋቋሙት ሬዲዮ ጣቢያ ውስጥ የገቡት ጣሊያኖች አዝማሪዎች በቀጥታ ስርጭት እንዲጫወቱ ለሬዲዮ ሰዎች ጥብቅ መመሪያ ሰጥተው ነበር። ቤኒቶ ሙሶሎኒ የአዝማሪን ጥቅም የተረዳ የወረራ መሪ ነበር። የፋሽስት መሪ ከሆነ በኋላም ቢሆን ኢትዮጵያ ባሪያ ትሸጣለች፣ ሰው ትነክሳለች፣ አውሬ ትበላለች የሚል ፕሮፓጋንዳ በአውሮፓ ያስተጋባ ነበር። በሀገር ውስጥ ደግሞ በቆንስሎቹ፣ በሰላዮቹና በባንዳዎች አማካኝነት በየመሸታ ቤቱ ለአዝማሪዎች ገንዘብ እያስበተነ
ገብሬ ገብሬ ነጭ እንጨት የወጣ ከእንግዲህስ ሞሶሎኒ ይምጣ
ያሰኝ ነበር።
አውሮፕላን መጣ ሰማይ ለሰማይ እንግዲህ ወታደር አርሶ አይበላም ወይ
የመሳሰሉትን ግጥሞች ያስነግር ነበር። በተጨማሪም ጥጥ ትከሉ፣ እህል ዝሩ፣ ቡና አብቅሉና ሌሎችም በቅኝ ግዛት የሚገዙ መንግስታት ለጥቅማቸው ሁሉ እንደሚያደርጉት የሚፈልጉትን ሁሉ በአዝማሪ አንደበት ያስተላልፉ ነበር። የአዝማሪን አቅም፣ ማኅበራዊ ዋጋ ከፍተኛ እንደተረድተው ነበር። አንዳንድ ጥናቶች በጦርነቱ ጊዜ ብዙዎቹ የሬዲዮ አንባቢዎች ከስራቸው ወጥተው ስለነበር ይህን መመሪያ ያስፈጽሙ የነበሩት አቶ ከበደ ሚካኤልና ወልደ ጊዮርጊስ ወልደ ዮሐንስ ነበሩ ይላሉ። እነዚህ ሰዎች የነጋድራስ ተሰማ እሸቴንና የንጋቱ አከልካይን የሌሎችንም ዜማዎች ያሰሙ ነበር። ጣሊያኖች ባቋቋሟቸው የመጠጥ ቤቶችም ከላይ የተገለጸው አይነት ተመሳሳይ መልእክት ያላቸው ዜማዎችን ከተለመደውና ከሚገባው ውጪ የሕዝቡን ባህልና የአዝማሪዎችን የተፈጥሮ መስመር የዘለሉ በሴት ልጅ አካልና በጾታዊ ግንኙነቶች ላይ ያነጣጠሩ ዜማዎች በአዝማሪዎች ይቀርቡ ነበር። ከጣሊያኖቹ ፍላጎትና ፍቃድ ውጪ የሆነ አርበኝነትንና ጀግንነትን የሚያበረታቱ አዝማሪዎች ይገደሉ ነበር። ፕሮፌሰር ሪቻርድ ፓንክረስት ከ10 ዓመታት በፊት ለስሜነህ በትረ ዮሐንስ በሰጡት ቃለ ምልልስ እንደገለጹት ጣሊያኖች የገደሏቸውን አዝማሪዎች ቁጥር በቴሌግራም ለመንግስታቸው ይልኩ ነበር።
የታሪክ መዲና አንተ ጥበብ ሸማ ጎንደር እንዴት አደርክ? የፋሲል ከተማ ትይይቱ ጎንደር አቡነ ጥቂት የባላውንቷ የአክሱም ናኑ
ናኑ ናኑ ናኑ ናኑ።
ስንክሳር።
ከማኅበራዊና ታሪካዊ ዳራቸው ባሻገር አዝማሪዎች ኢትዮጵያዊ ለተሰኘው ሙዚቃ መፈጠር ዋነኛውን ሚና ተጫውተዋል።
አዝማሪ የምንለው ነገር እንግዲህ ሄዶ ሄዶ ምንድን ነው ለእኔ በጣም የሆነ የመፍጠር ችሎታቸው ምጡቅ የሆነ፣ ምንም የማያልቅባቸው እንደዚህ እዛው በዚያው ቅኔ መዝረፍ የሚችሉ። እንደገና አሁን ለምሳሌ ታዋቂው አሰፋ አባተ፣ እኔ በጣም እንግዲህ እኔ በህይወት አልደረስኩበትም፣ ግን የተቀዳ ነገሩን እሰማለሁ። ድምፁ በጣም እስካሁን ድረስ የሚገርመኝ ሰውዬ ነው። የጣቶቹ አቀማመጥ እኔ ትንሽ እነ ጋሽ አለማየሁን መሰንቆ ስላስተማሪ በተወሰነ ደረጃ መሰንቆ ይገባኛል እና ጣቶቹና የዚህ የጉሮሮ ላይ ይሄ መልዝማቲ ከምንለው እንዲህ የማንጎራጎር ነገሩ በጣም የተዋጣለት ሰው የሚያምር። ጋሽ ባህሩም እንደዚሁ ናቸው። በጣም እውነት ለመናገር ባህሩ ቀኝ እና ብዙ ሰዎች ነበሩ። እውነት ለመናገር ይህን ያክል ውጪ ያውጡ እንጂ ለምሳሌ አሁን በመሰንቆ አጨዋወት እንዳልከው ፈረደ ጎላ፣ አማረ ታዬ፣ እንደገና ደግሞ ከነሱ በኋላ እነ ጋሽ ጌታ መሳይ አበበ፣ ሀገር ፍቅር እዚህ ቀዳማዊ ኃይለ ሥላሴ ቲያትር ስትሄድ ደግሞ ሌሎችም ሌሎችም ነበሩ። እነ ታጠቀ ይጥና ከእነሱም በፊት ነበሩ። እኔ ስማቸውን ዘንግቸው ነው እንጂ። እና በእርግጥ እነሱ እንደዚህ ቤቱ እየዞሩ እንዴት ነው የመጫወት ነገር ባህል አልነበራቸውም። በተለይ ከዚህ ከ1927 በኋላ የጣሊያን ኢትዮጵያን ወሮ እንደገና በአርበኞች ትግል ከወጣ በኋላ እንደገና የኢትዮጵያ ሀገር ፍቅር ማህበር ሲቋቋም መኮንን ሀብተወልድ እሳቸው እና ማቴዎስ በቀለ ከሚባሉ ሰው ጋር ከየጠጅ ቤቱ ከየመርካቶ ምናምናምን ሰዎችን ሰብስበው እንደዚህ የሚጫወቱትን እንደገና ወደ ማደራጀትና እሁድ እሁድ እንዴት በተቀናበረ መልክ ባለው መንገድ ልክ የፈረንጆቹ የ string orchestra፣ symphony orchestra በሚቀርብበት አይነት የሀገራችሁን ነገር በተለይ በተለይ ደግሞ ወጣቱና መጪው ትውልድ የነጻነትን ጥቅም፣ የሀገርን ጥቅም፣ የስራን ጥቅም፣ የስራን ባህል ጥቅም፣ እንደገና የትዳርን ብቻ በአጠቃላይ መልክ ባለው ሁኔታ እንደዚህ ሁለንተናዊ ነገሩ የተሟላ ማህበረሰብ የመገንባትን ነገር መሰረት ባደረጉ ርዕሰ ጉዳዮች ላይ ፈጠራ እንዲያደርጉ፣ ዜማዎች እንዲፈጥሩ፣ እንደዚህ conversational የሆኑ እንደዚህ musical drama የሚመስሉ ነገሮችን እያዋዙ ለህብረተሰቡ እንዲያስተምሩ ሀገር ፍቅር በእንደዛ አይነት ነው እንግዲህ ያደራጇቸው። እና ብዙዎቹ ያንን ቃል ኪዳን ጠብቀው ከዛ በኋላ ወደ ውጭ ይሄ መጠጥ ቤት ይሄዱ ማታ ማታ የመጫወቱን ነገር ጠልተውት የቆዩ ብዙ ሰዎች እንዳሉ አውቃለሁ። ብዙ ሰዎች ለምሳሌ ቀደም ያሉትን እኛ እንኳን የደረስንባቸውን እነ ጋሽ ይርጋን፣ ባህሩን፣ እነዚህ ሰዎችን ስታይ የሚዳስሱት በአንድ ዜማ ውስጥ የሚዳስሱት ጉዳይ እና ራሱ የሙዚቃ አጨዋወታቸውን ስፋት እንደ span ብታየው ድንበሩ በጣም ሰፊ ነው እንጂ ያችኑ ዙጥ ዙጥ ምናምን ይሄ ብቻ አይደለም። መገሰጥ፣ ማስተማር፣ መተቸት፣ በዛ ላይ እንደገና ደግሞ የውስጥን ነገር የነሱ በሆነ በሆነ ነገር በጊዜው ምቾት ላይሰማቸው ይችላል። ባለው ስርዓት ላይ ምቾት ላይሰማቸው ያንን እያዋዙ ለዛ ባለው ሁኔታ የመግለጥ ነገር።
በኢትዮጵያ በ20ኛው ክፍለ ዘመን አጋማሽ ዓለማዊና professional ወይም የበቁ ሙዚቀኞች መታየት የጀመሩበት ነው ለማለት ያስችላል። ከጣሊያን መውጣት ማግስት የተለያዩ ሀገር ዜጎች፣ የተለያየ ሙያና እውቀት ያላቸው ዲፕሎማቶች፣ ነጋዴዎች፣ ሚሽነሪዎች፣ የዕደ ጥበብ ሙያ አዋቂዎችና አርቲስቶች ከአውሮፓ፣ ከቅርብ ምስራቅ፣ ከህንድ ወደ አገር መግባት ጀመሩ። እነዚህ አካላት አዲስ አስተሳሰብ፣ ባህል፣ ሙያ፣ የንግድ ሐሳቦችን ማስተዋወቅ ጀመሩ። በተለይ በአዲስ አበባ እድገት መነሻነት በርካታ አዝማሪዎች ወደ ከተማዋ ፈለሱ። አንዳንድ ቴክኖሎጂዎች ከተማዋ ውስጥ መታየት ጀመሩ። እነዚህ ሁኔታዎች ነባር ከነበረው የተለየ አዲስ አስተሳሰብና የኑሮ ዘይቤ ፈጠሩ። የከተሞች መስፋፋት፣ የኑሮ ዘይቤ ለውጥ፣ የቴክኖሎጂ እድገት፣ ኢኮኖሚና ማህበራዊ ግንኙነት ፖለቲካውና ባህሉ ላይ ለውጥ እያስከተለ መጣ። ይህም በስዕሉ፣ በሙዚቃውና በአዝማሪዎች ነባር አካሄድ ላይ ለውጥ አመጣ ወይም ቀየረው። በዚህ ዘርፈ ብዙ ለውጥ የአዝማሪ ባህላዊ ተፈጥሮ ተመታ። ወጥነቱ፣ ተፈጥሯዊነቱ፣ ይዘቱ ተፋለሰ። በዚህን ጊዜ በከተሞች ብዙ አዝማሪዎች መታየት ጀመሩ። አንዳንዶች ትንንሽ ከተሞችን ለቀው አዲስ አበባ ሲቀመጡ፣ ሌሎች ገባ ወጣ እያሉ ስራቸውን ማከናወን ጀመሩ።
ከዚህ ከሰሜን ሸዋ የሚመጡ አንድ አዝማሪ ረታ ወልዴ የሚባሉ ነበሩ አሉ። ሰውየው ግንቦት ይመጡና እዚህ አሉ በጣም የሚያከብሯቸው ሰዎች እዚህ ቀጨኔ ግራዝማች በለጠ፣ ቀኛዝማች እሸቴ አስፋው ምናምን ምናምን፣ ሌሎች ግን ግራዝማች በትእዛዙ፣ የወልደ ዮሐንስ ምናምን፣ እነዚህን በተለይ ቀኛዝማች እሸቴ የሚባሉ ሰውዬ ጋር ጠጅ ቤት አላቸው፣ አክብረው ነው የሚይዟቸው አሉ። እና በሚያዝያ ይመጣሉ። በግንቦት ሚያዝያ ማለቂያ ወይ ግንቦት ግማሽ ላይ ምናምን በቃ ክረምቱን እንዳለ ከርመው ምን ብሎ ብሎ ጥቅምት ነው ሀገራቸው የሚገቡት። እስከዛ ሰዓት ገንዘባቸውን ሰብስበው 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 እና በቅኔ በጣም የእንጨት አለቃው ወይራ ነው የሴትም ልብ አውቃው፣ ለእኔ አመራሮ ደርሶኝ እባገናለሁኝ፣ እስቲ ግባና የሙቅህ አንድዳለችልህ። ሰውየው እንግዲህ ያገቧት ሴት በቃ በጣም አስቸጋሪ ሴት ናት። በባህሪ በቃ በጣም ስታቃጥላቸው የኖረች ናት። ግን እዚህ ጋር አሁን allegory ነገር አለው ንጽጽሩ። እዚህ ጋር የእንጨት አለቃ ወይራ ነው የሴትም ልብ አውቃው፣ ከእንጨቶች ሁሉ ጠንካራ ወይራ ነው። የሴት ደግሞ የማትን ነገር ሁሉ ነገር የምትፈጽም ልብ አውቃ ሴት አለች። ለእኔ አመራሮ ደርሶኝ እኔ ጠይቄ ነው የተረዳው። አመራሮ የእንጨት አይነት ነው አሉ። እባገናለሁ አይነድም ማለት ነው። እስቲ ግባና የሙቅ አንድዳለችልህ፣ ከፈለክ ግባ፣ እኔ ትቻታለሁ፣ ግባ፣ ልብ ስታቆስል ትኖራለህ።
አንዳንድ ራሶችም አዝማሪዎቻቸውን ወደ አዲስ አበባ እየላኩ ፍላጎታቸውንና ስሜታቸውን ያስነግሩ ነበር። ለምሳሌ አቤቶ ኢያሱ ሊወድቁ ከጥቂት ወራት በፊት የጎጃሙ ራስ ኃይሉ የንግስና ፍላጎታቸውን ለማሳየት በዋና አዝማሪያቸው በኩል
ምን ያዞራችኋል እንጦጦ ለእንጦጦ፣ ዘውድ የሚጭን ራስ ከጎጃም ተቀምጦ
አስብለዋል። አዝማሪዎች ያለምንም ፍራቻ ከተናገሩትና በታሪክ ውስጥ አስገራሚ ጥልቅና ጥበባዊ ከሚባሉት ሁለት ኩነቶች እንዲህ ይታወሳሉ። ንግሥት ዘውዲቱ ለመጀመሪያ ጊዜ ቀጥተኛ ባልሆነ መንገድ ራስ ተፈሪንና ፊታውራሪ ሀብተ ጊዮርጊስን አላግባብ ስልጣኔን ተካፍለዋል ሲሉ
የኢትዮጵያ ጥራት እንድናሳያት ንግሥት ዘውዲቱን ከጋራ እናውጣት
ብለው ሸንቁጠዋቸዋል። ሁለተኛው የንግሥት ዘውዲቱን ምስጢራዊ አሟሟት የሚገልጽ ነው። በወቅቱ ንግሥቲቱ ተመርዘው መሞታቸው ይወራ ነበር። ንግሥቲቱንም የመረዛቸው አርመናዊው ሐኪም አነር የተባለው የራስ ተፈሪ ቀዳማዊ ኃይለ ሥላሴ ወዳጅ ነበር። ታዲያ አዝማሪ
ጥንትም በዘራቸው ድመት አይወዳቸው፣ ንግሥት ዘውዲቱን አነር ገደላቸው
ሲል ጥርጣሬውን ይፋ አደረገው። ይህ የአዝማሪና የቤተ መንግሥት ቁርኝት በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ቀጥሎ ነበር። ንጉሡ የሀገሪቱን አስተዳደር ማዕከላዊ ካደረጉ በኋላ የራሳቸውን ክብር፣ ስምና ዝና የሚገነቡ አዝማሪዎችን ለመፍጠር ሞክረዋል። አዝማሪዎችን ብቻ ሳይሆን በቅጥር ድምፃውያንም አማካኝነት ስብዕናቸውን ከሀገር አርማና ምልክትነት ጋር በማጣመር ከፍ ከፍ ያስደርጉ ነበር። በራሳቸው በአዝማሪዎቹ አማካኝነት ቀጥታ ባልሆነ መንገድ ንጉሡን ከመተቸት እንዲታቀቡ ይደረግ ነበር። ጥቂት ደፋርና በድርጊቱ ደስተኛ ያልሆኑ አዝማሪዎች በማራኪ ግጥሞቻቸው፣ ለዛ ባለው ድምፃቸው፣ ኩልል ባለው የመሰንቆ አጨዋወታቸው ንጉሡን ይተቹ ነበር። የቀዳማዊ ኃይለ ሥላሴ ዋና አዝማሪ ተሻለ ወርቅ የማይጨው ጦርነትንና የንጉሡን የመሪነት ብቃት በተመለከተ እነኚህን ጠንከር ያሉ ትችቶችን ሰንዝሮ ነበር።
አባ ጠቅል ኃይሌ፣ አባ ጠቅል ኃይሌ፣ ምነው ቢሆን ኖሮ ያንተ መወለድ አስመራ ምጽዋ ጅቡቲ ሳይሄድ። የኃይልዬን ሱሪ ሰፊ አሳጥሮበት ከማይጨው ሲመጣ ጉልበቱ ታየበት።
ቀዳማዊ ኃይለ ሥላሴ ውጭ ሀገር ለጉብኝት ሄደው ሲመለሱ አይሮፕላኑ ኢትዮጵያ ግዛት ሲገባ
እንኳን ደህና መጣ፣ ከሄድክበት ሀገር ጠላቶች ሁሉ ይቅር ብለው ነበር።
የአዝማሪ ባህልና ልምድ እየተለወጠ የመጣው ከአድዋ ድል ማግስት ጀምሮ ነው። ምክንያቱም ከድል ማግስት ዘመናዊ የሙዚቃ መሳሪያዎች፣ ምዕራባውያን የሙዚቃ አዋቂዎች ወደ አዲስ አበባ ገቡ። ለአድዋ ድል መታሰቢያ ክብረ በዓል የሩሲያው ቄሳር ኒኮላስ ሁለተኛ 40 የብራስ ሙዚቃ መሳሪያዎችን ለንጉሡ አበረከተ። ከዚህ ስጦታ በተጨማሪ የሙዚቃ መምህራንም ላከ። የኢትዮጵያ የዲፕሎማቲክ ግንኙነት መስፋፋትና በርካታ የውጭ ዜጎች ወደ ሀገሪቱ መግባት የዘመናዊ ሙዚቃ ፍላጎትን አሳደገው። ቀደም ብሎም የራስ ተፈሪን የአውሮፓ ጉብኝት ተከትሎ 40 የአርመን ልጆች፣ 40 ልጆች ይሏቸዋል፣ አዲስ አበባ ገቡ። እነዚህ አርመኖች የመጀመሪያውን ዘመናዊ ባንድ አደራጁ። ይህ ዘመናዊ የሙዚቃ ባንድ ከነባር የአዝማሪዎች ሙዚቃ ጋር መሳ ለመሳ ቆመ። በዚህ ወቅት በርካታ ተቋማት መገንባት ጀመሩ። ሁለት ሆቴሎችና ቲያትር ቤቶች ተቋቋሙ። ሆቴሎቹና ቲያትር ቤቶቹ ከአዝማሪ ሙዚቃ ጋር ጠንካራ ትስስር ፈጥረው ነበር። የእነዚህ ተቋማት መከፈትና መስፋፋት ለአዝማሪዎች ሙያቸውን የሚያሳድጉበት ዕድልና የተጠቃሚነት ተስፋ አስገኘላቸው። በግብር ቦታ፣ በቡና ቤትና በአንዳንድ ቦታዎች ከመጫወት መታቀብ ጀመሩ። በ1921 የመጀመሪያው የተደራጀ የአዝማሪ ሙዚቃ በራስ ሆቴል ለእይታ በቃ ወይም ቀረበ። የሙዚቃው ዝግጅት በአዝማሪ መሰንቆ ብቻ ሳይሆን ከባህላዊ ከበሮና ክራር ጋር ተቀናጅቶ ነበር። በጅሮንድ በኋላ ፊታውራሪ ተክለ ሐዋርያት ተክለ ማርያም በዝግጅቱ ላይ ታድመው ነበር። በወቅቱ በቦታው የነበረውን ሁኔታ በዚህ መንገድ ገልጸውታል።
አንድ ቀን ከአቶ ህሩይ የአዲስ አበባ municipality ዳይሬክተር የጥሪ ወረቀት መጣልኝ። ዛሬ ማታ ራስ ሆቴል የቲያትር ጨዋታ ለማሳየት ተደራጅተናልና መጥተው እንዲያዩልኝ ፈቃዶ ይሁንልን የሚል ነው። የቲያትር ጨዋታው በአገራችን ከዚህ በፊት አልተጀመረም ነበር። እኔም አጀማመሩን ለማየት ቸኩዬ ሄድኩ። ነገር ግን ክፉኛ ተሳቀቅኩ። አዝማሪዎች፣ ዘፋኞች፣ ወንዶችም ሴቶችም ተሰባስበው አታሞ፣ መሰንቆ፣ ክራር እየመቱ ሲዘፍኑና ሲጨፍሩ አየሁ። የልጅ ኢያሱ አስተዳደግ በምን አይነት እንደተመራ አይቼ አዝኜ አልነበረምን? አሁን ደግሞ የኢትዮጵያ ሕዝብ በምን አይነት ወደ ስልጣኔ እንደሚያመራ አየሁና የባሰውኑ አዘንኩ። ይህንንም አመራር ለማቃናት አስፈላጊ መሆኑን ያኔውኑ ተገነዘብኩ። ወዲያውም አንድ ቲያትር ጨዋታ ለምሳሌ ያክል ለማሰናዳት ተመኘሁ
ብለዋል። ስሜነህ በትረ ዮሐንስ የአዝማሪ ባህል በአዲስ አበባ ለውጥና ቀጣይነት በሚለው የጥናት ወረቀታቸው የተክለ ሐዋርያት ግምገማ መነሻን ለመተንተን ሞክረዋል። የተክለ ሐዋርያት ግምገማ ይላሉ ስሜነህ፣ የተክለ ሐዋርያት ግምገማ መነሾ በሩሲያና በፈረንሳይ ባዩት ዘመናዊ የምዕራባውያን የሰለጠነ የቲያትርና ሙዚቃ አጨዋወትን በማነጻጸር ነበር። በወቅቱ ሌሎች ተመልካቾች ምን ተሰምቷቸው እንደነበር ለማወቅ አይቻልም። ነገር ግን ይህ የአዝማሪዎች የሙዚቃ ትዕይንት ብዙዎች የታደሙበት፣ ዲፕሎማቶች፣ የውጭ community አባላት የተገኙበት እንደነበር መገመት ይቻላል ብለዋል።
እኛም አለ ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
እኛም አለ ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
በገናችን፣ መሰንቋችን፣ ክራራችን፣ ዋሽንታችን፣ እምቢልታችን፣ እስክስታችን፣ ከበሯችን፣ እኛም አለን ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
አዝማሪዎች መሰባሰባቸው ከዓመታት በኋላ በአፍሪካ የመጀመሪያው በራስ ተነሳሽነት የተቋቋመውን የሙዚቃና የቲያትር ተቋም የሀገር ፍቅር ቲያትርን አስገኘ። ይህ ማኅበር ታዋቂ ሰዎች፣ ምሁራን፣ የፖለቲካ ሰዎች፣ ስመጥር አዝማሪዎችን ተሰማ እሸቴ፣ አሰፋ አባተ፣ ከተማ መኮንን፣ ፈረደ ጎላና ንጋቱ አከልካይ ይገኙበት ነበር። ዋነኛ ዓላማውም በስነ ልቦናና በተለያዩ መንገዶች ሀገሪቱን መርዳትና የአዝማሪዎችን ሙዚቃ ተቋማዊ በሆነ መንገድ መለወጥ ነበር። ከ1886 እስከ 1935 የአዝማሪ ሙዚቃና ባህል በነበረበት መንገድ ተግባራዊ ሆኖ ቀጥሏል። በኋላም በሀገሪቱ እየታዩ ባሉ ማኅበራዊና ኢኮኖሚያዊ እድገቶች፣ ቴክኖሎጂና ተቋማዊ አሰራሮች በአዝማሪ ባህል ላይ ለውጦችን እያስከተሉ መጡ። የአዝማሪን ሙዚቃንም ፈተነው። ከ1930 እስከ 1940 ቀዳማዊ ኃይለ ሥላሴ የፖለቲካ ለውጥ በማድረግ ማዕከላዊ አስተዳደራቸውን በማጠናከር ፍጹም ንጉሣዊ አስተዳደርን ገነቡ። ይህ ለአዝማሪ ሙዚቃ የፈተና ጅማሮ ሆነ። ምክንያቱም ለአዝማሪ ሙዚቃ ደምና ሥጋ የሆነው ነጻነትን አደጋ ላይ ጣለው። ንጉሡን፣ ንጉሣውያን ቤተሰቦችን፣ ገዢዎችንና መንግሥትን መተቸት አደገኛ ሆነ። በአዝማሪዎች ላይ ፍርሃት አደረ። የአዝማሪ ሙዚቃ ልቡ ማኅበረሰቡና መንግሥት ናቸውና። መንግሥት ዘመናዊ የመገናኛ ብዙሃንን በአዝማሪ ቦታ ተካው። መገናኛ ብዙሃን ዋነኛው መንግሥትና ሕዝብ የሚገናኙባቸው መስመር ሆኑ። የአዝማሪ አስተዋጽኦ በከፍተኛ ሁኔታ ቀነሰ። ያ ትልቁ በቤተ መንግሥትና በመንግሥት የነበራቸው ቦታ አሽቆለቆለ። አዝናኞች ወይም አጫዋቾች ብቻ ሆኑ። ንጉሡም ለአዝማሪ ሙዚቃ አክብሮት እንዳላቸው መግለጹን አላቋረጡም። The Mission የተሰኘው መጽሐፍ ጸሐፊ ሃንስ ዊልሃም ሎክ በግርማዊ ቀዳማዊ ኃይለ ሥላሴ ባህሪ ላይ ብዙ ጽፏል። በሙዚቃው በኩል ስለ ንጉሠ ነገሥቱ ስሜት ባሰፈረው ሐሳብ መሠረት ንጉሡ ረቂቅ ሙዚቃዎችን እንደሚያፈቅሩና ከውጪ የባህንና የቤትሆቨንን ረቂቅ ሙዚቃዎች ማዳመጥ እንደሚወዱ ተናግሯል። በ1950፣ 60ና 70 በተለይ አዲስ አበባ ለምዕራባውያን ሙዚቃ እጅ የሰጠችበት ጊዜ ነበር። በአዲስ አበባ ይደመጡ የነበሩት ሙዚቃዎች ወደ ሌላ አዲስ ስልት መሸጋገር እንደጀመሩ በርከት ያሉ የሙዚቃ ታሪክ ድርሳናትና የዕድሜ ባለጸጋ የሆኑ የሙዚቃ ባለሙያዎች የሚናገሩት እውነታ ነው። በዘመኑ የነበሩት ሙዚቃዎች የ soul፣ funk፣ twist ና ሮክ ተጽዕኖ ጎልቶ ይታይባቸው ነበር። የፖለቲካ ሰዎች፣ ምሁራን በተናጠል በውጪ አይዲዮሎጂ የተመረዙበት ጊዜ ነበር። ባህላቸውንና የአኗኗር ዘይቤያቸውም ሁሉ ወደ ውጪ ተቀይሯል። ባህላዊ የሆኑ ነገሮች ሁሉ ኋላ ቀርነትና ያለመሰልጠን ምልክት ሆኑ። ኢትዮጵያዊ ስነ ምግባሮች ተጨፈለቁ። በተለይ አዝማሪነት ኋላ ቀርነት ወይም በጥንቱ ወግ የጸና ወግ አጥባቂነት ተብሎ ተቆጠረ። በወቅቱ የቴክኖሎጂና የኢንዱስትሪ ውጤቶች በስፋት መገኘታቸውና ርካሽ ዋጋቸው በየዕለቱ በሕዝቡ ሕይወት ውስጥ እንዲገኙ አደረጋቸው። ሙዚቃና አዝማሪዎች በዚህ ሕይወት መስመር ተቃኙ። በእያንዳንዱ ጎጆ መሰስ ብለው ገቡ። ዘመናዊ ቴክኖሎጂና ባህላዊ ተጽዕኖ ገፍተው የአዝማሪ ሙዚቃን ሜዳ አጣበቡት። ፕሮፌሰር አሸናፊ ከበደ Poet Musician of Ethiopia በሚለው ጥናታቸው መንደሮች ወደ ከተማነት ተቀየሩ፣ ጥንታዊ የቱባ ባህል ባለቤቶች በፍጥነት ጠፉ፣ የአዝማሪ ሙዚቃዎችም በትራንዚስተር ሬዲዮ፣ ቴፕና በቅጂዎች ተቀየሩ ብለዋል። እንደ ፕሮፌሰር አሸናፊ እምነት ለአዝማሪ ሙዚቃ መጥፋት ዋነኛ መንስኤ የባህል ወረራ፣ የቴክኖሎጂ መስፋፋት፣ መገናኛ ብዙሃን ናቸው። በአንጻሩ በቴክኖሎጂ መስፋፋት መነሻነት ብዙ አዝማሪዎች ድምፃቸውን ማስቀረጽ ጀመሩ። ባህሩ ቀኜ፣ ይርጋ ዱባለም፣ ሙዚቃቸው ለቀረጻ በቃ። የቅጂ ቴክኖሎጂና መገናኛ ብዙሃን በአካል ቆሞ ማዜምን ተኩ። በእነዚህ ሁሉ ምክንያቶች የአዝማሪ ሙዚቃ ተዳቅሎ አዲስ ስልት ፈጠረ። ይህ ስልት ወይም ቅርጽ ባህላዊ ዘመናዊ ተሰኘ። ይህ ስልት በሀገር ፍቅር ቲያትር የባህል ኦርኬስትራ በሚል መልክ ተጀመረ። ብዙ አዝማሪዎችና ሌሎች ሙዚቀኞች በሀገር ፍቅር ቲያትር ከተሙ። የአዝማሪ ሕይወት እጅግ የተለየ የዘላን ሕይወት ነበር። ከአንድ በር ወደ ሌላው በር፣ ከአንዱ ቤት ወደ ሌላው ቤት፣ ብዙ ጊዜ ጠጅ ቤት፣ ከድግስ ቤት ወደ ድግስ ቤት ነበር። ከመንደር ወደ መንደር፣ ከሀገር ወደ ሀገር ነበር። አንዳንድ ጊዜ መሳፍንት ወይም ልዑላን በፈረስ ወይም በበቅሎ ረዥም ጉዞ ሲጓዙ እንዲያጫውቷቸው አብሯቸው የሚጓዝ አዝማሪ ይቀጥራሉ። እነሱ በእንስሳ ጀርባ፣ አዝማሪው በእግሩ እየተጓዘ እንደ ሌሎቹ አሽከሮች ከበቅሎ ወይም ከፈረሱ ኋላ ይጓዛል። በገበታ ሰዓትና ከመኝታ በፊት ቀጣሪዎቹን ያዝናናል። አዝማሪው ካስደሰታቸው ትልቁ ሽልማት እነሱ የሚመገቡት ምግብ እንዲበላ ይሰጡታል ይላል የፕሮፌሰር አሸናፊ ከበደ ጥናት።